ትራላላ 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 ትራላላ። የፊደል አባት እንደምኖት፣ ይኸው መተናል ለበረከት። ትራላላ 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 ትራላላ። እንቆቅልሾ ተረት ጨዋታ ምን እናጣለን ፊደል ገበታ። ትራላላ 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 ትራላላ። ሁሉም ሞልቶታል አያልቅቦት፣ የፊደል አባት እድሜ ይስጦት። ትራላላ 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 ትራላላ።
ወላጆች ፊልሙን ከመክፈታችሁ በፊት ለልጆቹ ለመማሪያ የሚያስፈልጋቸውን ግብአት ወረቀት፣ እርሳስ፣ እስክሪብቶ፣ በተጨማሪም የሚያስፈልጉ marker ወይም color አዘጋጅታችሁ በስርዓት እንዲከታተሉ አድርጉ። አንዱ ምዕራፍ ሲጨርሱ እያቆማችሁ በመመሪያው መሰረት አሰሯቸው። ስለረዳችኋቸው ከልብ እናመሰግናለን። አስኳላ አማራጭ የማስተማሪያ ዘዴ።
ተማሪዎች፣ ይሄ የጨ ትምህርት ክፍለ ጊዜ ነው።
ፊደልን ተምሬያለሁ፣ ሀሁንም አውቄያለሁ፣ ሀሁንም ተምሬያለሁ፣ ለሉንም አውቄያለሁ። ፊደልን እቆጥራለሁ፣ ተምሬ እኮራለሁ።
ጨ። ጨ ባለሶስት እግር ፊደል ከሚባሉት ዝርያዎች መሀል ትመደባለች። እስኪ የጨን ፊደል ዝርያዎች አብረን እንበል። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንድገመው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨ። የፊደልን ዝርያዎች ተዋወቁ። የፊደልን ዝርያዎች ተዋወቁ። ጨ ጨረቃ። ጨ ጨረቃ። ጨረቃ አያችኋት? ማታ ጊዜ የምትወጣ ደስ የምትል። ጩ ጩቤ። ጩ ጩቤ። ጩቤ ስለታማ ነገር ነው አይደል ልጆችዬ? አዎ። ጪ ጭራሮ። ጪ ጭራሮ። ጭራሮ ምንድን ነው? እንዲህ ተሰብስቦ ከጫካ ውስጥ የሚመጣ። ከጭራሮ ምን እንሰራለን? ችቦ፣ የሚበራ ችቦ፣ እሳት ማቀጣጠያ እናደርጋለን። ግን ብዙ ጊዜ ለቡሄና ለእንቁጣጣሽ የምናበራው ነው አይደለ? አዎ። ጫ ጫማ። ጫ ጫማ። ጫማ ሴትም ሆነ ወንድ የሚያደርገው ማለት ነው። ጬ ጬ ጬ ጬ ጬ። ጭ ጭስ። ጭስ አያችሁ? ከፋብሪካ የሚወጣ ጭስ፣ ቤታችን ከከሰል የሚወጣ ጭስ፣ የተለያየ እሳት ስናነድ የሚወጣ ነገር የሚታየን አይደል? ወደ ላይ የሚወጣ፣ እጣን ስናጨስ የሚወጣ ጭስ። ስለዚህ ጭ ጭስ። ጮ ጮራ። ጮ ጮራ። ጮራን አያችሁት? የፀሐይ ጮራ ይባላል ብዙ ጊዜ። ወደ ማታ አካባቢ ወይም ጠዋት አካባቢ በጣም ሌሊት አካባቢ ላይ ቀስ እያለች የምትወጣ ፀሐይ አለች። እሷ ጮራ ትባላለች። ወደ ቀጣዩ መልመጃችን እንሂድ።
ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስርዓቱ ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
ፊደሎችን አዛምዱ። እባካችሁ ወላጆች ይህንን መልመጃ ፊልሙን አቁማችሁ አሰሯቸው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። በቀኝ በኩል የጨ ዝርያ ተዘበራርቆ ተቀምጧል። ስለዚህ ጨን ከጨ ጋር ምን እናደርጋለን? በመስመር እናዛምዳለን ማለት ነው። ጩን ከጩ ጋር እንደዚህ እያልን ሁሉንም ፊደሎች በመስመር እስከ ጮ ድረስ እናዛምዳለን።
የፊደሉን ዝርያ ጻፉ። የፊደሉን ዝርያ ጻፉ። ጨ ተቀምጦልናል። ስድስት ክፍት ቦታዎች አሉ። ስለዚህ የጨን ዝርያዎች አሟልተን እንጽፋለን ማለት ነው። ጨ ብሎ ማን እንላለን? ጩ። ጩ ብሎ ማን እንላለን? ጪ። እንደዚህ እያልን እስከ ጮ ድረስ እንሰራለን ማለት ነው። ወደ ቀጣዩ መልመጃችን ስንሄድ ቀጣዩ መልመጃችን የጨ ዝርያዎች ተቀምጠውልናል በሰንጠረዥ ውስጥ። እኛ ወደ ታች እየደጋገምን እንጽፋለን ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨን ወደ ታች ጨ፣ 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 ጨ እያልን እንጽፋለን። ጩን ወደ ታች ጩ፣ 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 ጩ እንደዚህ እያልን እስከ ጮ ድረስ ምን እናደርጋለን? እንጽፋለን ማለት ነው። የስዕሉን ስም ጻፉ ወይም ስያሜውን ጻፉ። የመጀመሪያው ስዕል ጮራ፣ ጩቤ፣ ጭራሮ፣ ጫማ። ጮራን ስዕል አያችሁት? ስለዚህ ጮራ ብለን ስሙን እንጽፋለን ማለት ነው። ጩቤ የሚለውንም እንደዛው ጩቤ ብለን እንጽፋለን። ሌሎቹንም ስዕሎች እያየን ስማቸውን እንጽፋለን። ወደሚቀጥለው መልመጃችን ስንሄድ
ክፍል 2 ይቀጥላል።